ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ። በመጀመሪያ ለሞቱት ወገኖቻችን እግዚአብሔር ጽናቱን ይስጥልን፣ ለቤተሰቦቻቸው፣ ለሀገራችን ያለውን ድካም፣ ለቅሶ፣ ሀዘን እጅግ እጅግ ያማልና የኢትዮጵያ ሕዝብ I don't know ምን ብዬ ሀዘኔን መግለጽ እንዳለብኝ አላቅም። እጅግ ያማል። ትላንትና የልጄም ልደት ነበረ። በዚህ አጋጣሚ የልጄም ልደት ነበር። እንደገና ደግሞ ኢትዮጵያ ብሔራዊ ቡድን አሸንፎ በቃ እምባ እየተናነቀን ነበር። እያንዳንዱ ኢትዮጵያዊ ነው በጣም በደስታ እያነባ ኢትዮጵያዊነቱን ሲገልጽ፣ ኢትዮጵያዊነቱን ሲያበስር ትላንትና አየን። ገና ገና ደስታቸውን እኔ እነ ሀብታሙ ያለው የሚባል አንድ የአዲስ አበባ ልጅ አለና ልብሱን ሁላ ቀዳዶ እያለቀሰ ስለ ኢትዮጵያ ሲቃ እየተናነቀው ቪዲዮን አይቻለሁ። እምባ ያስይዛል። የኢትዮጵያዊነት ሚስጥር ታላቅ መሆኑን ተረድተናል። እያንዳንዱ የኔ ጓደኛ ተሙ፣ ወንድሜ፣ ጓደኛ እንኳን አይደለሁም፣ ወንድሜም እብድ እየሆነ ገብቶ ሲያለቅስ አይቼዋለሁና የኢትዮጵያዊነትን ሚስጥር ለማጥፋት፣ የኢትዮጵያዊነትን አንድነት ደግሞ ውሃ ለመቸለስ የሚፈልጉ ሰዎች አሉ። እነዚህ ደግሞ ሌት ተቀን አይተኙልህም። ኢትዮጵያዊነት የአንድነቱን ኃይል የመስበር ስራ አላቸው። ሽመልስ አብዲሳ ትላንትና ወንድሞቼ ተናገር ብለው ነበረ። በዚህ አጋጣሚ ለልጄ ለአማንዬ 6ኛ ዓመት እንኳን ተወለደልህ ላላችሁኝ ወንድምና እህቶቼ በሙሉ እግዚአብሔር ብድሩን ይክፈላችሁ። ወልዳችሁ ሳሙ፣ የወለዳችሁትም ይባረክላችሁ። ጥሩ ትዳር፣ መልካም ህይወት እግዚአብሔር ይስጥልኝ። እግዚአብሔር ከልብ ከልብ ከእኔም ከቤተሰቤም ከባለቤቴም ከልጆቼም ትልቅ ደስታ አግኝተውበታል እና በጣም በጣም አመሰግናለሁ። ደራርቱ ባለችው ጊዜ የታሪክ ሌቦች ብሎ፣ የታሪክ ዘራፊዎች እያለ ሽመልስ አብዲሳ ሲናገር አይተናል። እንግዲህ ደራርቱ ቱሉን ኦሮሞ መሆኗን፣ ምርጥ እንቁ የኦሮሞ ኢትዮጵያዊ መሆኗን የካደ አንድም ኢትዮጵያዊ እኔ አይቼ አላውቅም። አበበ ቢቂላ፣ እነ የዲባባ ቤተሰቦች በሙሉ ሯጮች 99% የኦሮሞ ልጆች እንደሆኑ፣ ኦሮሞ ምርጥ ኢትዮጵያዊዎች እንደሆኑ እያንዳንዳችን ኢትዮጵያውያን እናውቃለን። ማን ታሪክ ለመዝረፍ እንደሄደ ሊገባኝ አልቻለም። ኦሮሞ ኢትዮጵያዊ መባል የለበትም ብሎ የተቀመጠ አንድ አውሬ አለ ቦታ። ሁለት አውሬዎች አሉ ኦሮሚያ ላይ፣ ሁለት አውሬዎች አሉ። ይሄ ያለው ምክትል ከንቲባ ወይዘሮ አዳነች አቤቤ አዲስ አበባ የሁላችንም ናት ካለች በኋላ የተሰራ አጀንዳ እንደሆነ ወዲያው ትረዳዋል። ወዲያው አዲስ አበባ የሁላችንም ናት የሚል message ማለት አማራን ግደል የሚል message አለው ለሽመልስ አብዲሳ፣ ለታዬ ደንዳ። እንደዚህ ነው የሚያደርጉት እነሱ። አንድ የኦሮሞ ልጅ ወጥቶ በክብር በ confidence አዲስ አበባ የሁላችንም ናት ካለ ያ ሰው የኦሮሞ ጠላት ነው። አሁን አዳነች አቤቤ ላይ የተነሳ የዘር ማጥፋት የማድረግ ስራ እየሰሩ ነው ያሉት። አዲስ አበባ አዳነች አቤቤን ለምን ተቀበላት የሚል ስራዎች መሰራት አለበት። ሽመልስ አብዲሳ ወጥቶ በሚናገራቸው ስንት ንጹህ ደም እንዳፋሰሰ መናገር አይጠበቅብንም። ስንት ደም እንዳፈሰሰ አይታችሁታል አይደለ እንዴ? ወሎ ላይ፣ አጣዬ ላይ ምን አይነት ችግር እንደተፈጠረ አላያችሁ? መልሰው የአማራ ብልጽግናዎች መልሰው መሳሪያቸውን ሲሰጧቸው፣ መልሰው የተያዘውን የተማረከውን መሳሪያ መልሰው ሲሰጧቸው መልሰው ራሳቸው ኦነጎች ገድለው አማራን የገደለው ብለው ሲያወሩ መልሰው የአማራ ብልጽግና ያንን ሲሰጡ አላያችሁ? ሽመልስ አብዲሳን ካባ ሲያለብሱት አላያችሁ? ሽመልስ በየጊዜው አማራን እያዋረደ፣ በየጊዜው የአማራ ንጹሐንን እያስገደለ፣ በባስ ተጭነው በተለይ ኦሮሚያ ክልል ላይ እያንዳንዱ ማን ኦነግ እንደሆነ ያውቃል። የኦሮሞ ልጆች ቢናገሩ የኦሮሞ ልጆች ይገደላሉ፣ ቢናገሩ ይጠፋሉ። ስለዚህ ምንድን ነው የሚያደርጉት? አማራጩ ዝም ማለት ነው። ይሄ ቀን ላይ ሻይ ሲጠጡ ቡና ሲጠጡ እንደፈለጉ በየቦታው ሲዝናኑ ይውሉና ልክ መረጃ ኑ ሲባሉ ዩኒፎርማቸውን ለብሰው ሄደው ነው የሚገሉት። አንዳንድ ትንንሽ ምልክቶች ልንገራችሁ። Dread ያደርጉት በሙሉ በሙሉ ነው የማወራ፣ ኦሮሚያ ክልል ላይ በሙሉ ኦነጎች ናቸው። ጸጉራቸውን ቁጥርጥር የሚሰሩ በሙሉ 99% ኦነግ ነው። Remember that። ስለዚህ መንግስት አያውቃቸው ማለት የማይታሰብ ጉዳይ ነው። መንግስት ያውቃቸዋል በደንብ። ሽመልስ አብዲሳ አደራጃቸው ነው። ለማ መገርሳ ሚኒሶታ ተቀምጦ ከውሸታም ዶክተር ጸጋዬ አራርሳ ጋር በደንብ ተናቦ የሚሰሩት ነው። ኦነግን ማደራጀት የሚሰሩት ነው። እነ ለማ መገርሳ እርግጠኛ ሆኜ እነግርሃለሁ። ይህንን ነገር ያስፈልጋል፣ ያደርጉታል። እየተናበቡ ከሽመልስ አብዲሳ ከታዬ ደንደአ ጋር አብረው የሚሰሩት ነው። የአማራው ብልጽግና ምን እየሰራ ነው ነው ጨዋታ። አሁን የሚፈለገው አማራ በአብዛኛው ኢትዮጵያ ላይ እንደ ከደቡብ ህዝብ ጋር ተናቦ ኢትዮጵያዊነትን ለማቆም የመጣ ማህበረሰብ ነው፣ ያለ ማህበረሰብ ነው። ይህንን ማህበረሰብ ከሰበርከው technically አብይን መጣል ለኦነግ ትልቅ ድል ነው። ይህን እማናቅ ሰዎች ካለን እንትን ማለት ይቻላል። አብይን መጣል፣ አብይን ከአማራው መነጠል አስፈላጊ ነው። አብይ መልአክ ነው እያልኩ አይደለም። I'm not saying አብይን መነጠል ግን ያስፈልጋል። አማራው አብይ ላይ ከተነሳ instead of ሽመልስ አብዲሳ ላይ፣ ማን ነው ስሙ ታዬ ደንደአ ላይ ከመነሳት ይልቅ አብይ ላይ ከተነሳና ኢትዮጵያ የምትባለው ነገር ከፈራረሰች ቀላል ነው። ኦነግ ያልታጠቀውን ገበሬውን አማራ እያረደ ይጨርስልሃል። ከዛ አዲስ አበባ የሁሉም ናት የተባለችው አዳነች አበቤን ይጨርስልሃል። ወደዚህ ይመጣል። አዲስ አበባ መሳሪያ የለም። የአዲስ አበባ ልጅ ትፈጃለህ። ይቀጥላል እያለ እያለ ይሄዳል። ለምንድን ነው እያንዳንዱ የጁንታው ሰላማዊ ሰልፍ ላይ አንድም የኦሮሞ ጉዳይ የማይነሳ? የሽመልስ አብዲሳን ጉዳይ፣ የሽመልስ አብዲሳን መግደል የማይነሳው ለምን ይመስላችኋል? You tell me። የሽመልስ አብዲሳን ኦሮሚያ ክልል ላይ ንጹሐን መግደል በተአምር ትገላቸዋለህ እንጂ ጁንታዎቹ አያነሱትም። ለኢትዮጵያ የሚል ማንነት ስለሌላቸው። የአማራው መገደል እንዴት እንደሚያስጨፍራቸው ታያለህ። የአማራ ሚሊሻ ነው የሚገለን አማራ እያሉ የሚመጡበት ምክንያት አማራን የኢትዮጵያ ጠላት ለማድረግ የተሄደበት መንገድ ነው። የአማራ ብልጽግናዎች እጅግ ልታፍሩ ይገባል። እጅግ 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 ከናንተ የሞተ ተገላገለ። እመብርሃን ምስክሬ፣ ከናንተ የሞተ ተገላግሏል። እጅግ ልታፍሩ የሚገባችሁ የአማራ ክልል ብልጽግና ናችሁ። እጅግ እጅግ እኔ ከኦነግ የበለጠ አሁን አንድ ነገር አለ። ምንድን ነው? ህገ መንግስቱ አይፈቅድም ይልሃል። ህገ መንግስቱ ሌላ ክልል ላይ ገብተህ ልዩ ኃይል ይዘህ መግባት አይፈቅድም ይልሃል። ንጹሐንን መግደል ግን ይቻላል። እርስ በራሱ እንዴት እንደሚጻረር አያችሁ። ከመንግስት የበላይ አካል ካልተነገረ ልዩ ኃይል መግባት አይችልም። የአማራ ልዩ ኃይል ኦሮሚያ መግባት አይችልም ይላል ወለጋ ላይ። ወለጋ ላይ ግን ንጹሐንን መግደል ትችላለህ። እርስ በርስ እንዴት እንደሚጋጭ እንኳን ማየት ያቃታቸው ሰዎች ናቸው።
እርስ በርስ ይጋጫል። ንጹሐንን መግደል ከቻልክ ንጹሐንን መከላከል የሚችል ኃይል መግባት የለበትም ስትል ሊያም ይገባል። ዶክተር አብይ ቆም ብለህ ነገሮችን እይ። በስትራቴጂ እየተጠናከሩ መጥተው አንተን confuse እና ግራ በማጋባት ዜሮ ይከቱሃል። ብልጥ ሁን። ኦነግ እኔ ልንገርህ፣ የታጠቀን ሲያይ የሚፈረጥጥ ማንነት ያለው ነው። ዓለም ያውቀዋል። ይሄ የሚገለው ሕፃናት፣ አሮጊት፣ ሴት፣ ሽማግሌ ምናምን ነው። ኦነግ እድሜ ልኩ የታጠቀን የሚገል አቅም አይደለም፣ ድፍረት ልብ የለው ሲፈጥረው። ይሄ ከድሮ ማምጣው የኦነግን history ካመጣ ሁልጊዜ ንጹሐንን ገሎ የሚፎክር፣ ንጹሐንን እያረደ የሚፎክር ማንነት ያለው ኦነግ የሚባል አለ ኢትዮጵያ ውስጥ ይታወቃል። ንጹሐን አማራ ለሱ ሰርጉ ነው። ስንጥር የያዘ አማራ ቢቆም ፈርጥጦ የሚሄድ ነው። እመነኝ when I tell you this። ስለዚህ ዶክተር አብይ የተደራጀው በስትራቴጂ እነ ሽመልስ አብዲሳ፣ እነ ኢትዮጵያ ሱሴ፣ እነ ለማ መገርሳ፣ እነ ጸጋዬ አራርሳ፣ እነ ሕዝቅኤል ጋቢሳ በቪዲዮ እየተነጋገሩ የሚሰሩት ስራ ነው። ዶክተር አብይ ሽመልስን አብዲሳን ይዘህ መሻገር አትችልም። በግልጽ ቋንቋ ነው የምነግርህ። በግልጽ ቋንቋ ሽመልስ አብዲሳን ይዘህ ኢትዮጵያን ማሻገር አትችልም። መሆን ካለበት አሁን አድርገው። ሽመልስ አብዲሳ ከስልጣን ላይ አይደለም በህግ እንዲጠየቅ በማስረጃ እዛ ቦታ ላይ ኃላፊነት ተሰጥቶት የንጹሐን ደም በየጊዜው የሚፈስበት ከሆነ ሽመልስ አብዲሳን ለፍርድ የማቅረብ ኃላፊነት አለብህ ዶክተር አብይ። ይህን ነገር ካልሰራ የዛ ጉዳይ ተባባሪ ነህ ተብሎ ነው ህዝቡ የሚያምነው። የዛ ጉዳይ ተባባሪ፣ አስገዳይ፣ አስጨፍጫፊ አንተ ነህ ብሎ ህዝቡ ያምናል። ራስህን ከዚህ ነገር ለማውጣት ሽመልስ አብዲሳን፣ ታዬ ደንደአን በዚህ ጉዳይ ላይ እንዲጠየቁበት የማድረግ ስራ መስራት አለብህ። ንጹሐን ታርደዋል። በሺዎች የሚቆጠሩ ደሞች ፈሰዋል። አኬልዳማ ሆናለች ኦሮሚያ። ይህንን የማድረግ ኃላፊነት ካልተወጣ ዶክተር አብይ የስራው ተባባሪ ነው። ስለዚህ አማራ ሙሉ በሙሉ ልጆቹን የማዳን ስራ መስራት አለበት። የአማራ ብልጽግና ግን እጅግ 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 ልታፍሩ ይገባል። እጅግ ልታፍሩ ልትሸማቀቁ ይገባል። ወንድ አይደለህም። ቁጭ ብላችሁ ነው የምትሸኑት። የአማራ ብልጽግና ወንድ የለበትም። ይህን ልንገርህ፣ ወንድ አልፈጠረም። የአማራ ብልጽግና ሙሉ በሙሉ ከናንተ የሞቱት ይሻሉኛል። የሞቱት ጀግኖች ናቸው። ሳይፈሩ ወለጋ ላይ የተቀመጡ ንጹሐን ገበሬዎች ከናንተ ወንድ ናቸው። ምን ማድረግ አለብን? ምን መደረግ አለብን ለሚለው እዛ ያሉትን የማስታጠቅ ስራ መሰራት አለበት። ቢያንስ ተጋሎ ይሙት፣ ራሱን ሲከላከል ይሙት የአማራ ልጅ ቢያንስ ያንን ፍቀዱለት። ምክንያቱም እየነገርኩ ነው። በደንብ ቀን ላይ እንደፈለጉ ሆነው አማራ የሚባለውን በደንብ target አድርገው መረጃ ከመንግስት ተሰጥቷቸው አሁን ባለው ነገር ላይ እያንዳንዱን እነ ሽመልስ አብዲሳ አስጠንተው እስከ ምርጫው የሚደርስበት ደረጃ ድረስ አማራን በማስጨረስ አማራ ከዶክተር አብይ ጋር ያለውን ነገር አፈናጥሮ ጥሎ ኢትዮጵያ አኬልዳማ እንድትሆን ይፈለጋል። ኢትዮጵያ እንድትፈርስ ይፈልጋል። ኦነግ ድሮም የሰራው ያንን ነው። አሁንም የሚሰራው እሱን ነው። ወደፊት የሚሰራው ያንን ነው። ኦነግ ከመግደል ውጪ ለማንም ህዝብ የጠቀመው ነገር የለም። ይህንን ነገር የሚደግፉት ደግሞ ጁንታዎቹ ናቸው። ግባና የው ከዋሸው ግባና የደስታ እንባ የሚራጩልህ ህወሓቶች ናቸው።
አማራውን ቆርጥመው በመበል ኢትዮጵያ የምትባለው ስሟን ህወሓትም ይጠየፈዋል፣ ኦነግ ይጠየፈዋል። ኢትዮጵያ የሚባለውን ስም ይጠየፉታል። ትላንትና ወይዘሮ አዳነች አቤቤ አዲስ አበባ የሁላችንም ናት ስላለች ከ2 ቀን በፊት ይሄ ነው ጦርነት ያስነሳው። ይሄ ነው ጦርነት ያስነሳው። ይሄ ነው አማራን መገደል አለበት። ኦ የአማራ mentality ነው አዲስ አበባ የሁላችንም ናት ማለት የኢትዮጵያ የአንድነት mentality ነው። ስለዚህ እነሱን መግደል ያስፈልጋል ነው። ይሄን ደግሞ ሽመልስ አብዲሳ ይሰራዋል። ደራርቱ ቱሉ ስትናገር የታሪክ ሌቦች አለ ሽመልስ አብዲሳ፣ የታሪክ ሌቦች አለ። ኦሮሞ መሆኗን ማን ነው እስቲ ንገሩኝ? ማን ነው ኦሮሞ መሆኗን ደራርቱ ቱሉን አይደለሽም ያላት ማን ነው? ንገሩኝ። እነ መሰረት ዲባባን በሙሉ እነ ቀነኒሳን እንዳለ ብታመጧቸው እነ አበበ ቢቂላን ሌሎቹንም በሙሉ አምጧቸው። ማን ነው ኦሮሞ አይደሉም ያለው? ማን ነው ታሪክ የሰረቀው? ይሄን የሚያደርግ ሽመልስ አብዲሳን የሚባል አስቀምጣችሁ፣ ታዬ ደንደአን የመሰለ ሰው አስቀምጣችሁ ዶክተር አብይ ኢትዮጵያ እናበለጽጋለን ራስን እየሸወድኩ ነው። ኦ ምርጫ ከተደረገ በኋላ ነገሮች ይቀየራሉ። አትሸወድ bro, don't do that, no። ምርጫ ከተቀየረ በኋላ ኢትዮጵያን ቀይራለሁ። Don't be like ህፃን ልጅ አትሁን። ይሄ ሰውዬ እንዳንተ calculate አድርጎ ነው የሚራመደው። ሽመልስ አብዲሳ፣ ታዬ ደንደአ እንዳንተ ከአንተ እኩል ነው calculate የሚያደርገው። ያውቀዋል አንተ ልትጥለው እንደሆነ። እሱ አይሰራም ብለህ ታስባለህ? የ competition ስልጣን አይደል እናንተ ቤት ያለው? ይሄን አይሰራውም ሽመልስ አብዲሳ። ይህን ቆም ብሎ ያንተን ስም የመገንደስ አይሰራውም። ከዛ በኋላ የሚያመጣው እሱን በደንብ አድርጎ እንደሚያስቀምጠው አያውቅም። በምን ደረጃ እንዳላችሁ እየተዋወቃችሁ ሽመልስና አብዲሳን ዶክተር አብይ ሳይቀድም ቅደመው። I'm just telling you the truth። ሳይቀድም ታዬ ደንደአን ቅደም። ቅደም ስል ለፍርድ አቅርብ ነው የምልህ። በሚገባ ቋንቋ ነው የምነግርህ። ሳይቀድም እዚህ ጋር በጣም ማደንቀው ታምራት ነገራ አንዳንድ ነገሮቹ ባይመቸኝም በኦሮሚያ ባለው ኦሮሚያ ላይ ባለው በሚናገራቸው ንግግሮች ጠንከር ያለ ትክክለኛ መንገድ ያለው ትክክለኛ ነገር ይናገራል። ኦሮሚያ በጣም የገዘፈች ክልል ስለሆነች ኦሮሚያን ለአራት ለአምስት ሰው ቢያስተዳድራት፣ ኦሮሞ ሆኖ ራሳቸው ኦሮሞ ሆኖ ቢያስተዳድሯት የተሻለ ውጤታማ ትሆናለች። አምቦ ላይ ሆነ ወለጋን እንዴት አርገ አርሲን ምን ምን እንዴት አርገ ታስተዳድራለህ? የሚግባቡ ሰዎች አይደሉም። በጭራሽ ምንም የሚግባቡ ሰዎች አይደሉም። በምንም ነገር በጥላቻ የተሞላ ማንነት ያላቸው ሰዎች ናቸው ያሉት እዛ ላይ። ፓርላማ ላይ ቁጭ ብለው ሲሰዳደቡ በቪዲዮ የተቀረጸ ነገር አይተናል። ፓርላማ ላይ ተቀምጠው ያን ደረጃ ነው ያየነው። ስለዚህ ኢትዮጵያውያኖች ምንድን ነው ማድረግ ያለብን? ኢትዮጵያውያኖች እንዴት ነው ይሄንን ነገር የምንቀይረው? የኢትዮጵያን ማንነት የማዳከም በዚህ በትግራይ በኩል ተሰርተዋል፣ በኦሮሚያ በኩል ተሰርተዋል። የኢትዮጵያን ማንነት የማዳከም ስራ ተሰርተዋል all over። በዚህ በኩል ዶክተር አብይ አንገቴን ቀንጥሱኝ በኢትዮጵያ ጉዳይ ከመጣችሁ ይላል። በዚህ በኩል እነ ታዬ ደንደአ እነ ሽመልስ አብዲሳ ይገልልሃል ንጹሐንን። በዚህ በኩል አዳነች አቤቤ አዲስ አበባ የሁላችንም ናት፣ ማንም የራሱ ሊያረጋት ይፈልጋል፣ አይቻልም፣ የማይቻል ጉዳይ ነው ትላለች። በዚህ ነው እንዴ ብለው ያርድልሃል መጥቶ ኦነግ። ስለዚህ ኦነግ ላይ አማራዎቹ ከይሄ መግለጫ የመግለጫ ጋጋታህን አቁምና የአማራ ብልጽግና ልብ ካለ ይሄ ገና ጠሽ ሲል ገደል የሚገባ ኦነግን ሄደ መፋለም አለብህ። ግልጽ የሆነ ንግግር። ጁንታን ተፋልመ ዜሮ እንደከተትከው አማራው ኦነግን አንድ ቀን አይቆይም። ይሄ ቃሌ ነው። አንድ ቀን አይቆይም ኦነግ። ይህንን መስራት አለብህ። እነ ሽመልስ አብዲሳ ለፍርድ ካላቀረብክ ዶክተር አብይ የኢትዮጵያ ሕዝብ አብሮ ይሰራል ለማለት እኔ በጣም እቸገራለሁ። የኔ opinion የኢትዮጵያ ሕዝብ አብሮኝ ይቀጥላል፣ አብሮኝ ከኔ ጋ ነው የሚል ነገሩን በጣም አስቸጋሪ ነው። በሙሉ ዞር ስትል ኦነግ ነው ያለው። በሙሉ ዞር ስትል ይሄንን የሚሾምልህ ማን ነው? ሽመልስ አብዲሳ፣ ታዬ ደንደአ ነው። እንዲህ ብትዞር የትም ቦታ ላይ ተሹሞ ቁጭ ብሎ ያለው በሽመልስ አብዲሳ እና በታዬ ደንደአ ነው። ኦነግን ነው የሾመልህ። ከዛ ምንድን ነው የሚፈጠረው? ሀገር እልቂት። ይላል አማራ ሲተርት፣ ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥሎ ማልቀስ የሚባል አባባል አለ። ድሮ መጥነህ የኦነግ mentality ን ቀይረህ ስለ ኢትዮጵያዊነት አስተምረህ እዛ ቦታ ላይ ተቀምጠው ቢሆን ዛሬ ኢትዮጵያን አስተዳድር ተብሎ ተቀምጦ ህፃናትን አይገልም ነበር፣ አዋቂን አይገልም ነበር፣ ወንድሙን እህቱን አያርድም ነበረ። ሳታደርገው ስልጣን ሰጠኸው፣ እንዲከትፍ እንዲያርድ አርግከው። ሰው መግደል normal የሆነበት ሀገር ሆና ተገኘች ኢትዮጵያ። ሰው ማረድ ምንም ችግር የለው። ምንም ንጹህን አውጥተህ ገበሬ ሲያርስ መንገድ አግኝተህ እርሻ ቦታ ላይ መግደል ጽድቅ ሆኖ ኦሮሚያ ላይ እንደሚታይ አይተነዋል። እኔ አልከ እኔ ብገለኝ አይከፋኝም። ለምን? እኔ ስለ ፖለቲካ የምናገር ሰው ነኝ። ስለ ኢትዮጵያ ጉዳይ የምናገር ሰው ነኝ። እኔን ብትገለኝ አዎ you know what፣ ዮኒ ማኛ እንዲህ ሲል አግኝተነዋል፣ ገለነዋል፣ እርምጃ ወስደንበታል። I respect that, I respect እናም አከብራለሁ፣ ጀግናም ነህ እልሃለሁ። የምትገለው ግን ህፃናትን ነው። የምትገለው ሽማግሌ ነው። ምንም የማያውቁ፣ የረባ ውሃ እንኳን ንጹህ ውሃ እንኳን የማይጠጡ ናቸው። መብራት እንኳን የማያዩ ናቸው። እነሱን ገላችሁ ነው የምትፎክሩት ኦነጎች። እነሱን አርዳችሁ ነው የምትፎክሩት። ይሄ ነው የእናንተ ጀግንነት። ከዛ የበለጠ ማንነት የለ። ከዛ የበለጠ የእናንተ ጀግንነት የትም ላይ። የሽመልስ አብዲሳ ጀግንነት እኮ ታክሲ ላይ ሲገባ የሚንበጫበጭ ሰው ነበረ። የሚንበጨበጭ፣ ታክሲ ላይ ሲገባ የሚደነግጥ ሰው ነበር ሽመልስ አብዲሳ። ቤተ መንግስት ማየት እፈራ ነበር ነው ያለው ሽመልስ አብዲሳ። ቤተ መንግስት ማየት እፈራለሁ የሚል በጭባጫ ተነስቶ ነው ዛሬ የሚደነፋው። ዛሬ ሰው የሚያርደው ትላንትና ተደብቆ የነበረ ነው። ተንበጫብጮ የሚኖር ማንነት የነበረው ነው። አንድ ቀን ደረቱን ነፍቶ የዋለበት አንድ ቀን ቦታው ላይ የተነፈሰበት ጊዜ አልነበረም። ሽመልስ አብዲሳ፣ ታዬ ደንደአ አንድ ቦታ ላይ ተንፍሰው አያውቁም። እነዛ ናቸው ዛሬ ጀግና ተብለው ታሪክ ሌባ እያለ አማራን በየጊዜ የሚሳደቡት። ታሪክ ዘረፋ። አማራ የራሱ የሆነ ታሪክ መቼ አጥቶት ነው? መቼ አጥቶ መቼ ተቸግሮ ነው የሌላውን ታሪክ የሚወስደው? መቼ? ቋንቋውን እኮ አማራ ቋንቋውን ራሱ ያንተ አይደለም የምትሉ ሰዎች እኮ ናቸው። ኦሮሞ ቋንቋ አለው፣ ትግሬ ቋንቋ አለው፣ ወላይታ ቋንቋ አለው፣ ጉራጌ ቋንቋ አለው። እያንዳንዱ ብሔር ብሔረሰብ ኢትዮጵያ ውስጥ ቋንቋ አለው። አማራ ግን ቋንቋ የለውም እያላችሁ የምትሰብኩ እኮ ናችሁ። ድንቁርናችሁ እኮ ለከት እንኳን የለውም። ደራርቱ አማራ ናት ብሎ የሰበከ ሰምተህ ታውቃለህ? ቀነኒሳ፣ የዲባባ ልጆች፣ ሌሎቹንም ብታመጣ ያውቃል? አንድ ቀን አያውቅም። አንድ ቀን የኦሮሞ እንቁ ኢትዮጵያዎች ናቸው ብሎ ከመናገርና ከማድነቅ ውጭ ኦ ጥሩነሽ ዲባባ እኮ አማራ ናት እንደ ጎንደሬ ናት እኮ እያለ የሰበከልህ ሰው አለ? ለምንድን ነው ጥላቻችሁን በልክ የማታደርጉ? ስትጠሉ እንኳን በእውነተኛ ነገር ብትጠሉ ምን አለ? ምን?
አለ ጥላቻ እንኳን ስትጠላኝ በእውነት ጥላኝ። ጁንታ መጥላቱ ለእኔ ትክክለኛ በደንብ እቀበለዋለሁ። የህወሓት ጁንታ የወያኔ እኔን መጥላት እቀበለዋለሁ። የኦነግ እኔን መጥላት በስነ ስርዓት እቀበላለሁ። የፈለገ እውነትን ብናገር እኔን መጥላታቸውን እቀበለዋለሁ። Because ስለነሱ ማንነት ስለማወራ ስለምናገር ገዳይ መግደላቸውን፣ መጨፍጨፋቸውን፣ ማረዳቸውን ስለምናገር እነሱ እኔን መጥላት የኔን ዩቲዩብ ፌስቡክ ማዘጋት እቀበለዋለሁ። But I never stop fighting. እቀበለዋለሁ። የህወሓትን ስራ ማጋለጥ፣ የህወሓትን አጀንዳ በደንብ አድርጎ ለህዝብ ማስረዳት የኔ ኃላፊነት ነው። I have to do that. That's my job. እንደ ኢትዮጵያዊነቴ ኢትዮጵያዊነት እንዲዳከም አንድ የቀረው ደቡብና አማራ ነው። እነዚህ ህዝቦች ከኢትዮጵያዊነት አረንቋ እንዲወጡ በደንብ ይሰራል ይሰራል። በሽመልስ አብዲሳ ይሰራል። በታዬ ደንዳ ይሰራል። በህወሓት ይሰራል። ኢትዮጵያ ትቃጠል፣ ኢትዮጵያ ትውደም፣ ኢትዮጵያ ትጥፋ እያለ ጁንታ በየጊዜው ይነግርሃል። እንዲሁም ኦነግ። ስለዚህ ኢትዮጵያዊነትን የምትደግፉ፣ ኢትዮጵያዊነት እንዲቀጥል የምትፈልጉ ሽመልስ አብዲሳን ለፍርድ የማስቀረብ ስራ፣ ታዬ ደንዳን የማስቀረብ ስራ መስራት አለብን። አማራ ብልጽግና እጅግ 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 እንደናንተ በእውነት ነው የምልህ መኖራችሁ የሚዘገንን ነው። ይሄን የአማራ በሺ የሚቆጠረውን አማራ በየቦታው ሲገደል ቁጭ ብላችሁ የምታዩ በእውነት ከሞተ ከሞተ የማትሻሉ እናንተ ናችሁ። እናንተ ልብ ካላችሁ እኔን አስገቡ። ዮኒ ማኛ የአማራ ክልል፣ ዮኒ ማኛ የአማራ ክልል አስተዳዳሪ አድርጉት እስቲ። እናቱ የወለደችው አማራን ይንካ። እናቱን የወለደችው ንጹህ ትግራይን ይንካ። እናቱ የወለደችው ኦሮሞን ይንካ። ንጹሐንን የሚነካ እዛው ነው ምረሽ ነው። እስቲ አድርግ ልብ ካለ። ለአማራ ብቻ አይደለም ምሰራው። ኦሮሚያ ላይ ለሚደረገው፣ ትግራይ ላይ ለሚደረገው፣ ደቡብ ላይ ለሚደረገው፣ አዲስ አበባ ላይ ለሚደረገው ይመለከተኝ ነበር። እንደ ኢትዮጵያዊነት ስለ ክልል አልነበረም ማወራ። እስቲ ልብ ካለ ዮኒ ማኛን ሾመነዋል በል እና ልስራ፣ ህይወቴን ልስጥ ልስጥ። እስቲ ኦነግ እኔ ኢትዮጵያ ገብቼ እናንተ አድርጋችሁ እኔ ኢትዮጵያ ላይ አደራጅቼ የኢትዮጵያን ህዝብ እስቲ ላድንቃችሁ። እስቲ ኢትዮጵያን ውጉ። አንድ ቦታ አትቀመጥም። ለምን እዚህ አሜሪካን ሀገር የትም ቦታ ሲሄድ ፈርጥጦ የሚሄደው እኔን ሲያይ ነው። ልብ የለው። ህግ ባለበት ሀገር ትላለህ። ኢትዮጵያ ህግ ስለሌለ ነው ማለት ነው። ህግ የትም ሀገር መከበር አለበት። የትም ሀገር ላይ ህግ መስራት አለበት። የትም ሀገር ላይ ኢትዮጵያ ውስጥ ህግ ስለሌለ ምንም ምናምን ትለኛለህ። No፣ እስቲ አርግ፣ ዮኒ ማኛን የአማራ ክልል አርግ እስቲ። እኔና ዮሐንስ ቧያለው እስቲ አንድ ላይ እንስራ እና አማራ ይገደል እስቲ። የዛኔ ውቀሰኝ፣ ራሴን ነው ማጠፋው። ፈጣሪ መሰከረኝ። አንድ ሰው አላስነካም ነበረ። ልብ ይጠይቃል። ፈሪዎች ናችሁ። አማራ ክልል ላይ የተቀመጣችሁ ምንም የማትጠቅሙ ሱሪያችሁ ላይ የምትሸኑ ናችሁ። ብትችልማ ይሄ አይነት ችግር አንዳች ቦታ አይፈጠርም ነበር። ይህን ነው ምነግርህ። ልብ ይጠይቃል። ሽመልስ አብዲሳ ጥሎ ነበር የሚፈረጥጠው ቃል ለምድር ለሰማይ። ምክንያቱም ልክ አዳነች አቤቤ ስትመጣ ሰባት የክፍለ ከተማ አስተዳዳሪዎች ጥለው ነው የጠፉት። ሰባቱም ጥለው ነው የጠፉት። ልክ አዳነች አቤቤ ቦታውን ስትይዘው አዲስ አበባ ላይ ጥለው ፈረጠጡ። የት እንደገቡ አይታወቅም።
ስለዚህ ሌባ ፈሪ ነው። ሌባ ልብ የለውም። ሌባ ተደብቆ ነው የሚገለው። ፊት ለፊት አይገልም። ፊት ለፊት አይጋፈጥም። ጁንታው ተደብቆ ነው ያለው። ጌታቸው ረዳ ተደብቆ ከየት ውስጥ ነው እነ ስብሐት ነጋ የተገኙት? ከየት ገደል ውስጥ ነው? ሌባ ተደብቆ ነው የሚገለው። እመነኝ፣ እመነኝ፣ ልብ የላቸው። ይኸውላችሁ አሁኑኑ አሁኑኑ እያደረጉ ነው። አሁኑኑ ፌስቡክ ላይ ሪፖርት እያደረጉ ነው። ይሄንን አሁኑኑ እያደረጉ ነው። ይሄንን ነው የሚያደርጉት። ምንም አይነት ነገር በመልካም መልኩ ብትናገር የሚሰሩት ስራ ይሄንን ነገር እንዳይደረግ ያደርጋሉ። አሁንም ኢትዮጵያውያን አንድ ላይ እንሁን ማለት ኢትዮጵያውያን የሚገደሉት ላይ መጮህ አሁንም ሪፖርት እያደረጉ ነው። ሪፖርት እያደረጉ ይኸው እዚህ ጋር መቤቴን message ደርሶኛል። ሪሙቭ ሊያደርገው ይችላል ፌስቡክ። የቀዳችሁት ሰዎች ካላችሁ save አድርጉት። ይሄንን የምትቀዱ ወንድምና እህቶቼ ካላችሁ save አድርጉና ለኢትዮጵያ ሕዝብ ስለሚጠቅም ይሄንን ነገር አስቀምጡት። ስለ ኢትዮጵያ ስለ ንጹሐን መጮህ ቀጥታ ሪፖርት ተደርገ ችግር እንደሚፈጠርብህ እንዲዘጋብህ እንደሚደረግ ማየት ትችላላችሁ። ይሄ አጀንዳቸው ነው። ይሄ ያውቁታል። እየነገርኩ ነው። ዮኒ ማኛን ብቻ ነው የማይችሉት። ልብ ያለው እሱ እንደሆነ ያውቃሉ። እጅግ በሚዘገንን ሁኔታ ኢትዮጵያውያን እየታረዱ፣ ኢትዮጵያውያን civilian እየታረዱ እየተጨፈጨፉባት ኢትዮጵያ ላይ ያለችበትን ነገር መናገር ምን ያህል ሪፖርት እንደሚያደርጉ ማየት ትችላለህ። እየነገርኩ ነው። ተናበው የሚሰሩትን ደግሜ ልንገር። ለማ መገርሳ፣ ጸጋዬ አራርሳ፣ ሕዝቅኤል ጋቢሳ፣ እነዚህ ሰዎች በሚዘገንን ሁኔታ ተናበው እየሰሩ ነው። እና አሉላ እንደምታዩቸው ናቸው። የትግራይ ሚዲያ ምን አይነት እንደሆነ የምታዩት ነው። ኢትዮጵያን ለማጥፋት ኢትዮጵያን የማጥፋትና አማራን የመጨፍጨፍ ስራ ላይ ናቸው። የኢትዮጵያ ሕዝብ ይሄንን ነገር በደንብ መታገል መቻል አለብን። በደንብ ኢትዮጵያዊነት እንዲጠፋ ሽመልስ አብዲሳ፣ ታዬ ደንደአ አብረው እየሰሩ ነው። ከህወሓት ጋር በደንብ አድርገው እየሰሩ ነው። ዶክተር አብይ ይሄንን ነገር የማስተካከል ስራ ካልሰራ ለአማራ የሚጠቅመው ምንም ነገር የለም። ለአዲስ አበባ ልጅ የሚጠቅመው ምንም ነገር የለም። ለደቡብ ልጅ የሚጠቅመው ምንም ነገር የለም። ኦሮሚያ ላይ ሰላም ፈጥረ በስነ ስርዓት ንጹሐን ሳይገደሉ እስካሁን ለተገደሉት ንጹሐን ፍትህ የማይሰጥ ከሆነ ምን ይመጣል? ችግር ይፈጠራል። ለነዚህ ንጹሐን፣ ለታረዱት ንጹሐን መጮህ፣ ለታረዱት፣ ለሚገደሉት፣ ለሚጨፈጨፉት ድምፅ መሆን ሪፖርት ይደረጋል። ሪፖርት ይደረጋል። ለንጹሐን መጮህ ይሄ በማኒፌስቷቸው ይዘውት የመጡ ነው። ኦነግ አማራን አይገልም ካልከኝ እኔ አንገቴን እሰጣለሁ። ኦነግ አማራን ሲጨፈጭፍ የኖረ የመጣ ማንነት ያለው ነው። ህወሓት አማራን ሲገል ሲጨፈጭፍ የአማራን ስብዕና ሲያጠፋ ስሙን ሲያጠፋ ይመጣል። እውነት ኦሮሚያ ላይ አማራ የአማራ ገደለ ብሎ አኖሌ ሐውልት ነው ማቆም የሚገባ ወይስ ኦሮሞ አማራን ጨፈጨፈ፣ የኦሮሞ ጽንፈኛ አማራን ገሏል ተብሎ ነው ጡት የሚደረገው? ንገሩኝ እስኪ የትኛው ነው የሚደረገው? የትኛው ነው የሚደረገው? እውነት በእውነት ከሄድክ ስንት ዘመን ነው አማራን የገደሉት? ስንት ዘመን ነው የጨፈጨፉት? ስንት ዘመን ነው ያረዱት? ስለዚህ አማራ የአማራ ብልጽግና ልታፍሩ ይገባል፣ ልታፍሩ ይገባል። ቦታውን ከቻላችሁ፣ ባትችሉ እዛ ለሚኖሩት የተወለወለ አዲስ መሳሪያ አይደለም ወይ ያላቸው ኦነጎቹ? አዲስ መሳሪያ ይዘው አይደለም ወይ የሚወጡት? ማን የሰጣቸው? ገዝተው ነው ወይስ እነ ሽመልስ አብዲሳ እየሰጧቸው ነው በዛ ነገር የሚገሉት፣ በዛ ነገር የሚያርዱት። እነሱ እየሰጧቸው ነው ወይስ አይደለም? እየሰጧቸው ነው። እነሱ ግደሉ እያሏቸው ነው። እነሱ ናቸው ይህንን ነገር ያደርጉት። ስለዚህ የኢትዮጵያ ሕዝብ ይሄን አንድ ላይ ሆነ ትላንት ደስታን ሳጨርስ ዛሬ ባዶ ይከተዋል። ዶክተር አብይ ይሄን የማስተካከል ስራ ሽመልስ አብዲሳን፣ ታዬ ደንደአን ብትቀድም ውጤታማ ትሆናለህ። ይሄን ግልጽ አድርጌ ልንገር፣ ውጤታማ ትሆናለህ። እርግጠኛ ነኝ የኦሮሞ ሕዝብ ንጹሐን ይገደሉ የሚል እምነት የለውም። እርግጠኛ ሆኜ ልንገር፣ ንጹሐን አማራን አብሮ የበላ የጠጣን አብሮ የተዋለደን ግደል የሚል አስተሳሰብ አለው ብዬ አላምንም። ስለዚህ ያንን ነው የምለው። ሰላማችሁ ብዝት ይበል። ኢትዮጵያ ለዘላለም ትኑር። ለሞቱት መጽናናትን እመኛለሁ። መልካም ጊዜ።